በደሴ ከተማ ቧንቧ ውሃ ክፍለ ከተማ የተከሰተ የጎርፍ አደጋ በንብረት ላይ ጉዳት አድርሷል። ችግሩ ክፍለ ከተማው ባሳየው ቸልተኝነት እንደደረሰ የአደጋው ሰለባዎች ተናግረዋል። የቧንቧ ውሃ ክፍለ ከተማ በበኩሉ ቅድሚያ በሚሰጣቸው ሌሎች ተግባራት ላይ በማተኮሬ ችግሩ ተከስቷል ብሏል። አሊመር ተጨማሪ አለው።
ቧንቧ ውሃ ክፍለ ከተማ ቦርክና ቀበሌ በሚገኝ የመኖሪያ ሰፈር የተከሰተ የጎርፍ አደጋ በንብረት ላይ ከፍተኛ ጉዳት አድርሷል። የአደጋው ሰለባዎች የሆኑት ወይዘሮ ከበቡሽና ቤተሰቦቻቸውም ችግሩ የተፈጠረው በወንዙ መፋሰሻ ዙሪያ አፈር ከሌላ አካባቢ እየመጣ በመደፋቱ መሆኑን ጠቅሰው የጎርፍ አደጋውን ቀድሞ እንዲከላከሉ ለሚመለከታቸው አካላት ባሳውቅም ሰሚ አላገኘሁም ብለዋል።
እዚህ ቤት ያሰፈርኩ ስንት ልጆ ልጅ አሳድጊያለሁ። እንዲህ አይነት ነገር የመጣብኝ አሁን ከ3 ዓመት ከምናምን በኋላ ነው። አፈር እነሱ እየደፉበት እንደዛ ቆሾ እንደሚባል ቆለሉት። ሲቆልሉት አሁን አፈሩ ውሃው ውስጥ ገባ። ውሃው ውስጥ ሲገባ ወደኛ መጣ። እኔ ተተወለድኩ ተመጣሁ እዚህ ተሰፈርኩ ጀምሬ በዚህ ውሃ ሲመጣ ይቻላል። አሁን ጠቅላላ መንገዱን ውሃው በዛ አደረገ።
ዋነኛና አንደኛ መንስኤው በቃ እዛ ጋር አፈር እየተደፋበት ነው እና አፈር ሲደፋበት የነባር መስመሩ ለቆ እየመጣ ነው። ወንዙ ወደኛ በኩል መጣ ማለት ነው። ቄሶች ናቸው፣ የገብርኤል ቄሶች እዛ እያስደፉ ነው አፈር። ደጋግመን አመልክተናል። ይሄን ነገር ያው የሚሰማን ነው።
የተደፋው አፈር ምክንያት በእኛ ጋር ተገልብጦ ከአሁን በፊት በምታዩት ቦርክና የሚባለው መሌ ራሱ የለውም ማለት ነው።
ባጋጠመው የጎርፍ አደጋ ንብረታቸው መውደሙን ወይዘሮ ከበቡሽና ልጆቻቸው ይናገራሉ።
የቤት ዕቃ ምንም አንድ ነገር ያወጣሁት የለኝም። እዛው ውስጥ ሙክክ እንዳለ ነው። ምንም የተረፈኝ ነገር የለም። የተከራዩት ሁላ ይኸው አሁን አውጥተው እየወላወሉ ነው። ቤት አሉ የተከራዩ እነሱ ሁላ እንደዚሁ ወርሟል።
ቤቱ ሙሉ ለሙሉ በቃ ጥለነው ነው የወጣ ነው። በቃ ምንም በሰዓቱ ነበር እና እንዳያችሁት ነው። ሶፋውን ምኑም ፍሪጁ ምናምን እንዳለ ሁሉ ነገር ገብቶበታል። የጎረቤቶችም ወደ አራት አባወራሉ እነሱም እንደዚሁ።
ራሱ እናታችን ደካማ ነች፣ ተሸክሜ ነው ያወጣኋት እዛ አዝዬ ማለት ነው። ያው እናታችን እኛ ባንኖር ህይወቷ ሊያልፍ ይችል ነበር ማለት ነው።
የቦርክና ቀበሌ ስራ አስኪያጅ አቶ ፍቅሩ አስፋው በጉዳዩ ዙሪያ በሰጡት ምላሽ ነዋሪዎቹ ያቀረቡት ቅሬታ ተገቢ መሆኑን አረጋግጠው ችግሩን ቀድሞ ለመከላከል አቅማችን ስለማይፈቅድ ለክፍለ ከተማው አሳውቀናል። ክፍለ ከተማው ግን መስራት ያለበትን ስራ ባለመስራቱ ችግሩ ተከስቷል ብለዋል።
ከአቅማችን በላይ ነው ብለን ለክፍለ ከተማ ነገርን። ከክፍለ ከተማው ሰዎች ጋር ሆነን ለመንገድ ባለስልጣን ነግረናል፣ ለከንቲባ ቢሮ ነግረናል፣ በደብዳቤም አሳውቀናል። እነሱም ምላሽ ባለመስጠታቸው ይህ ነገር ተከስቷል።
ለጎርፍ አደጋው መከሰት ነዋሪዎቹ ያነሱትን ምክንያት ያመኑት የቧንቧ ውሃ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ተገኝ ችግሩን ቀድመን መከላከል ያልቻልነው ከከተማ ውጭ የዘነበ ዝናብ ያስከተለው አደጋ በመሆኑ ነው የሚል አሳማኝ ያልሆነ ምላሽ ሰጥተዋል።
ቀድመ መከላከል ያልቻልንበት እኮ ያልኩ አለመቻል ሳይሆን ስራዎች ዞሮ ዞሮ በእንትን ነው የምትመራቸው። ካሉት ማሽኖች አኳያ ቁጥር አንድ አሳሳቢ ሌላ ቦታ ሄዶ ነበር ማሽኑ። የተከሰተው ክስተት ምንድን ነው? ደሴ ያልጣለ ዝናብ ሌላ አካባቢ ከደሴ 20 ኪሎ ሜትር አካባቢ ራቅ ብሎ በጣለው ዝናብ ጠረጋውም ሳይካሄድ አጋጣሚ ደራሽ ዝናብ ጎርፍ በመሆኑ ችግሩ ተከስቷል። በእቅድ አኳያ ችግሩ አሳሳቢ ስለሆነ በአደጋ መከላከል በአጭር ጊዜ መንገዶች ባለስልጣን ገብቶ አፈሩ እንዲያስወግድ ተስማምተናል። ቤተ እምነቱም በዚህ ልዩነት የለውም።
ችግሩን በዘላቂነት ለመቅረፍም ከዓለም ባንክ በተገኘ በጀት የውሃ ማፋሰሻ ቦይ ለመስራት የቅድመ ዝግጅት ስራ መጠናቀቁን ዋና ስራ አስፈጻሚው ተናግረዋል።
ችግሩ አሳሳቢ ስለሆነ ማህበረሰቡን በተደጋጋሚ የሚያቀርበው ጥያቄ ስለሆነ በምክር ቤት ደረጃ ጸድቀን በዓለም ባንክ ሙሉ ቦርከና ወንዙ ተፋሰሱ ተይዟል። ከላይ የሚደፋው ውሃ እንተ አፈር እየተንሸራተተ ገብቷል። ከዛም ባለፈ ማሽኑን ገብቶ ረግጦታል። ከረዥም ጊዜ እቅድ አኳያ በዓለም ባንክ አስይዘነዋል አሳሳቢ ነው በሚል። ያን ብቻ አይደለም፣ ቤተ እምነቱም ጋር ተግባብተን ይሄ ማህበረሰብ መጎዳት የለባቸውም፣ መቃብሩንም በማይጎዳ ያው ድሮ በሚሄድበት እንዲሆን የመግባባት ስራ ሰርቷል። የመንግስት ማሽኑ busy ከሆነ የግል መንግስት ተከራይቶ እንዲያርሰው አማራጭ ያቀረብ ነው። ይህን አማራጭ ሀሳቡን ከንቲባው ተቀብሎታል። እያስቸገረን ያለው አሁን እንትኑ ነው፣ መሬቱ ጠባቃ አልሆን አለ፣ ማሽኑ ገብቼ ማረስ አልችልም የሚለውን ነው። ግብረ ኃይል ያለው የራሱ የአደጋ መከላከል እታችም ያ ግብረ ኃይል የወደሙ ንብረቶችን መዝግቦ ለላይኛው አካል ለማስተላለፍ ቅድመ ሁኔታዎችን ጨርሷል።
የሰዓቱ ዜና በዚሁ ተጠናቋል። ከዜናዎቹ ጋር እስማኤል አደም ነበርኩኝ። በስፖርት በኩል ሰይድ ኢብራሂም ይጠብቃችኋል። መልካም ቆይታ እንመኛለሁ።